ከ10 ዓመታት በላይ የተለፋበት፣ የምስራቹን ፍሬ ለማየት ሁሉም ኢትዮጵያ የሚጓጓለት ሀገራዊ ፕሮጀክት ታላቁ የኢትዮጵያ ህዳሴ ግድብ በርካታ ዓለም አቀፋዊና ውስጣዊ ጫናዎችን አስታሞ ያለፈ፣ የሕዝቡን ተስፋና የቢሆን ምኞት የተሸከመ ሀገራዊ ፕሮጀክት። ይህ ግዙፍ ፕሮጀክት እንዲሳካ በተለይም ባለፉት 2 ዓመታት በበረታ ትጋት ፕሮጀክቱ የተጋረጠበትን ሁለንተናዊ ችግር ቀርፎ ወደ መዳረሻው ለማንደርደር በርካታ ስራዎች ሲሰሩ ቆይተዋል። የተሰሩት ስራዎችም የሚታይ ለውጥ ማምጣት፣ የተቀዛቀዘውን የህዝብ ስሜት ማነቃቃት ያዙ። በተለይም ባለፈው ዓመት የመጀመሪያው የግድቡ የውሃ ሙሌት እውን መሆኑን ተከትሎ አይኖች ሁሉ ወደ ኢትዮጵያ፣ የኢትዮጵያውያንም ምኞትና ተስፋ ወደ አባይና ማደሪያው እንዲሆን ወደ ተሰራለት ግድብ ሆነም። በተያዘለት እቅድ መሰረትም አባይ የምስራቹን ፍሬ እንካችሁ እንዲል የሁለተኛው ዙር የውሃ ሙሌት በስኬት ተጠናቋል።
ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል።
በተያዘው ዓመት መጨረሻ ለሚጠበቀው የኃይል ማመንጨት ስራ ጅማሮ መሰረት የሆነው የውሃ ሙሌት እውን እንዲሆን በዓመቱ በርካታ ስራዎችም ተከውነዋል።
አምና በስር በኩል ይፈስ የነበረው diversion culvert የምንለው መሬት ላይ የነበረው እሱ ሙሉ በሙሉ እንዲዘጋ ተደርጓል። ያን ለመዝጋት በግድቡ መሬት ላይ ያለው ስፋት ልክ ውስጡ ያለው tunnel ሙሉ በሙሉ ተዘግቶ በበር እንደገና አንድ ላይ ተጠናክሮ በመዝጋት፣ ሁለተኛ ደግሞ አሁን አሸንዳ ሆኖ የሚያልፉበትን ሁለት bottom outlet እንደዚሁ ስራውን ጨርሶ በሮቹን ገጥሞ፣ በሮቹ ከተገጠሙ በኋላ ውሃው በዛ ውስጥ እንዲተላለፍ በማድረግ በአምናን ወቅት ተጠራቅሞ የነበረውን የውሃ መጠን ወደ ታች ዝቅ በማድረግ ከነበረው level ወደ ላይ ግንባታ አካሂደናል ማለት ነው። ከ bottom outlet ኡ በላይ የግድቡን ከፍታ መጨመር፣ 11 ተርባይኖች ውሃ የሚመግበው የ penstock የምንላቸውን የብረት ስራ ግድብ ውስጥ የመስራት፣ እንደዚሁም የነሱ መዝጊያ የሚሆኑትን 22 በሮች ሙሉ በሙሉ ተሰርተው የተዘጉና ውሃው በዛ መከላከል ወደኋላ መከላከል ያስቻለንና የውሃውን መጠን በ reservoir ውስጥ ማሳደግ ያስቻለን ነው። ከዛም አልፎ በታችኛው በኩል እንደዚሁ ሁለቱ ተርባይኖች ውሃ ካመነጩ በኋላ ውሃ ወደ ኋላ እንዳይመለስ የሚሰሩ የበር ስራዎች አሉ። የ draft tube gates ይባላሉ። እነኚህንም አራት በሮች በዛው ልክ ተሰርተው ተጠናቀው ተዘግተዋል በአሁኑ ጊዜ።
በዚህ ዓመት ግድቡ ላይ ተይዘው ከነበሩት የውሃ ሙሌቱን ማሳካትና በሁለት ተርባይኖች ኃይል ማመንጨት እቅዶች ውስጥ የሚቀረው ለኢትዮጵያውያን ሁሉ ደስታ የሆነው የአባይም የመጀመሪያ የምስራቹ ፍሬ የሚሆነው የኃይል ማመንጨት ስራው ነው። ለዚህ ደግሞ ጥቂት ጊዜ ብቻ ይቀረዋል።
ለኢትዮጵያ ሕዝብ ትልቁ ውጤት የምንለው ኃይል ማመንጨትና ኤሌክትሪክ ማቅረብ ነው። ይሄ ግድቡ ስራው ሁሉ ተጓዳኝና ከስር መሰራት ያለባቸው ስራዎች ናቸው። ይሄ በራሱ ትልቅ ውጤት ቢሆንም ዋነኛው ውጤት ግን እኛ ኃይል አመንጭተን ለሕዝባችን ኤሌክትሪክ ማቅረብ ነው። ስለዚህ እሱንም በቅርብ ጊዜ ብስራቱን የምናመጣና የምናደርስ መሆኑን ለመግለጽ እወዳለሁ። ይህንን ለማድረግ የሚያስችለን በቂ የውሃ መጠን በትክክል ይዘናል።
ኢትዮጵያ ጥቅሙ የኔ ብቻ ይሁን በማትለው አባይ ላይ የያዘችው አቋም በጋራ እንስራ፣ አብረን እንደግ የሚል ነው። የሁለተኛው ዙር የውሃ ሙሌትም የታችኛው ተፋሰስ ሀገራትን ግድቡ እንደማይጎዳ የሚያሳይ ነው።
ምንም ውሃ ሳይቋረጥ ሁለቱ bottom outlet ኦች የሚያስተላልፉት በግልጽ እንደሚታየው ከበቂ በላይ ውሃ በቀን ውስጥ በየሰከንዱ 900 ሜትር ኪዩብ ውሃ ያስተላልፋሉ። 900 ሜትር ኪዩብ per second ማለት በቀን ውስጥ ስናሰላው በጣም ከፍተኛ ወደ 100 ሚሊዮን የሚጠጋ ውሃ ይተላለፋል ወደ ታችኛው። እንግዲህ ይሄ ውሃ እጅግ ከሚፈለገው በላይ ከፍተኛ ነው ማለት ነው። በዛ ልክ ብቻ እንኳ ቢተላለፍ በአመት ውስጥ እስከ 37 ቢሊየን የሚደርስ ውሃ ይተላለፋል ማለት ነው። ስለዚህ ምንም የተስተጓጎለ የውሃ መጠን የለም። ሁለተኛ እኛ ሙሌት የምናካሄደው በበጋ ወቅት ሳይሆን በክረምት ወቅት በመሆኑ በተለይም በጎርፍ አደጋ ሊያጠቃቸው የሚችለው። አሁን ይሄ ጎርፍ እዚህ ጀርባ ባያዝ ኖሮ፣ ቢያልፍ ኖሮ already ሱዳን ዘንድሮም ከፍተኛ ዝናብ ስላለ የመጥለቅለቅ አደጋ ያጋጥማት ነበር። እና ህዳሴ ግድብ ለእኛ ኤሌክትሪክ ኃይል አመንጭተን ሌሎችም ተጓዳኝ ጥቅሞች ከማግኘት ባሻገር ለታችኞቹ ተፋሰስ ሀገሮች እንደ water bank አገልግሎ በተለይ በአሁኑ ጊዜ በአየር ንብረት ለውጥ ምክንያት የሚመጡ extreme event የምንላቸው ከፍተኛ የዝናብ መጠን፣ ልክ እንደ አሁኑ ክረምት ያለ ከፍተኛ ዝናብ በሚዘንብበት ጊዜ የጎርፍ ተጋላጭነቱን ሙሉ በሙሉ ሊያስቀር ይችላል። ነገር ግን አሁንም ከዚህ በኋላም ጎርፍም ሊከተል ይችላል። ስለዚህ ሱዳኖች መጠንቀቅ ያለባቸው ከጎርፍ አደጋ እንጂ ከውሃ እጥረት አደጋ ጋር መሳቀቅ አያስፈልጋቸውም። ስለዚህ ይህንን በእውነት በትክክል ህዝቡ እንዲረዳ እንፈልጋለን።
አሁንም ቢሆን ለወቀሳና ክስ ከመሮጥ አባይን በሚመለከት ለሁሉም የተፋሰሱ ሀገራት የሚበጀው መተባበርና በጋራ መስራት ብቻ ነው። አሁን አባይ ማደሪያውን አግኝቷል። ሽምጥ እየጋለበ ከመኮብለሉ በፊት ቁም ነገር እንዲሰራ ተከትሯል። በቅርብ ጊዜያት ውስጥም ሀገሩን ሊክስ ብርሃን ሆኖ ሊመለስ ቀጠሮ ተይዞለታል።